በሀገሪቱ ከሚታዩ ጎጂ ልማዳዊ ድርጊቶች መካከል አንዱ ነው። ማህበራዊ ኢኮኖሚያዊ እንቅስቃሴ ስነ ልቦናዊም ተጽዕኖ ቀላል የሚባል አይደለም። የህፃናት ጋብቻም ይህን መጥፎ ባህልም ለመቀየር በመንግስት በኩል ለዘመናት እየተሰራ ቆይቷል። የዚህ ተግባር አፈጻጸምም ከአካባቢ አካባቢ ይለያያል። በአማራ ክልል የልጅነት ጋብቻን ከሚሰሩ መደበኛ ተቋማት ባለፈም የተለያዩ ግብረሰናይ ድርጅቶችን በቅንጅት ይሰራሉ። በሰሜን ወሎ ላስታ ወረዳ ባለፉት ዓመታት የልጅነት ጋብቻ ችግሩ የሰፋ በመሆኑ ህፃናትን ከትምህርት ገበታቸው ላለመለየት በወረዳው የሚገኙ መንግስታዊና መንግስታዊ ያልሆኑ ተቋማት የሰሯቸው ቅንጅታዊ ስራዎች ወረዳዎች ዛሬ ከችግር አላቀውታል። ዛሬም ልምድ የሚቀሰምበት የልጅነት ጋብቻ የመልካም አፈጻጸም መዳረሻ ባለቤት ሆኗል።
ህጻናት ጋብቻ ሲጀመር በህጉ ክልክል ነው። በወንጀል ህጋችን ተደንግጎ የተቀመጠ ነው። አንዱም ከጎጂ ልማዳዊ ድርጊቶች እንዳንዱ ተቆጥሮ በወንጀል ህጉም የተካተተ ነው። እንዲሁም ደግሞ የህፃናት ጋብቻ በዓለም አቀፍ ህጎችም ሆነ በኢትዮጵያ ህገ መንግስቱም በቤተሰብ ህጉም በወንጀል ህጋችንም በየትኛውም የፍትሐ ብሔር ህጎችም ጭምር ያው ከ18 ዓመት በታች የሚደረግ ጋብቻ ህገወጥ ጋብቻ ወይም የህፃናት ጋብቻ ተብሎ ይቆጠራል። ይህም ወንጀል ነው። የተሰሩ ስራዎች ላይ ሳነሳ ከ2008 በፊትም ያው ንቃተ ህግ ትምህርት እንሰጣለን በየአመቱ። ነገር ግን የህብረተሰቡ የግንዛቤ አቅሙ አነስተኛ ነበረ፣ ወይም የኛ የመለወጥ አቅማችን አነስተኛ ነበር ማለት ነው። በሰፊው ስራም ተቀናጅተን ከመስራት አኳያ እጥረት ነበረብን። ያንም እጥረቶቻችን አንድም ከራሳችን ትኩረት ሰጥቶ ከመስራት አኳያ የሚመነጭ ነው። ሁለትም ከተሽከርካሪም ከበጀትም አኳያ ተቋማትም ተቀናጅቶ በመስራት በኩል እጥረቶች ነበሩብን።
የላስታ ወረዳ ዛሬ የተሻለ አፈጻጸም ደረጃ ላይ ተቀምጧል። ለዚህ ደግሞ ሁሉም የሚመለከታቸው የወረዳው ሴቶችና ህጻናት ወጣቶች ጉዳይ ጽሕፈት ቤት፣ የአስተዳደር አካላት፣ ትምህርት ቤቶች፣ መምህራን፣ ሱፐርቫይዘሮች፣ አቃቢ ሕግ፣ ግብረሰናይ ድርጅቶችና ማህበረሰብ ጥምረት ልዩ ድርሻ አላቸው። ሁሉም የየድርሻቸውንም ተወጥተዋል።
አዊ ዞን ሂደን መጀመሪያ የቀበሌ ሊቀመንበሮችን ከወረዳ steering ኮሚቴና የሚመለከታቸውን ባለሙያዎች ይዘን የልምድ ልውውጥ አድርገን መተን ወዲያውኑ ቁጭ ብለን ባህር ዳር ላይ አዲስ አበባ ሆቴል ላይ ሆነን ተማምለን የቀበሌ አመራሮች ጋር ወደ ስራው እንድንገባ መስራት ያለብን መጀመሪያ ግንዛቤ መፍጠር እንዳለብን፣ ትምህርቱን መስጠት፣ ጎጂነቱን ማሳየት፣ የህፃኗ የህፃን እናት መሆን እንደሌለባት፣ አልፎ ሲገኝም ደግሞ ከጉዳቱ በተጨማሪም ደግሞ ወንጀል መሆኑን ጭምር እንደ ሙያ ከሴቶች ጉዳይም ከጤናም ከትምህርትም ከፍትህም ከፖሊስ ሆነን ሰራን። ከዛ እንደተመለስም ደግሞ steering ኮሚቴ አዋቀርን። የወረዳው ጎጂ ልማዳዊ ድርጊት ኮሚቴ የሚባል እሱ የወረዳው ማለት ነው። ትልቁ ነገር ውጤታማ የሚያደርገን እሱ ነው። ሁለተኛ የባለሙያዎች ደግሞ ቴክኒክ ኮሚቴ፣ የቴክኒክ ኮሚቴ አዋቀርን። ሙያዊ ደግሞ ወርደው በአመራር የሚገመገመው steering ኮሚቴ የሆነ፣ ከዛ ቀጥሎ ደግሞ ቴክኒክ ኮሚቴ በባለሙያ ደረጃ የሚሰራ እሱን ደግሞ ተነጋግረን እቅድ አቀድን። ያንን እቅድ ወደ ስራ ስንተገብረው የቀበሌ አመራሩም ደግሞ አጋዥ ካገኘንማ የኛው ተግባር ነው ብለው ስራ የሰሩበት ሁኔታ ነው።
የህፃናት ደህንነት እንዲሁም በህብረተሰቡ የተሳሳቱ የአስተሳሰብን ለመቀየር ፕላን ከሚጠቀምባቸው ዘዴዎች መካከል የአቻ ላቻ ውይይቶች፣ በትምህርት ቤት ክበባትና ማህበረሰቡ ላይ የእድሮች ጥምረት፣ ሰውን ከመቅበር ባለፈ በህይወት እያሉ መረዳዳት፣ የሴቶችና ህጻናት ሌሎች አስተዳደር አካላት ቅንጅታዊ ስራን በብቃት እንዲፈጽሙ ድጋፍ መስጠትና ከነዚህ አልፎም ህጻናትን ወደ ጋብቻ የሚከቱት ወላጆችን ተሞክሮ በህብረተሰቡ ዘንድ በማስተማርና በተለያዩ ችግሮች ምክንያት ወደ ጋብቻ ሊገቡ የሚችሉ ህጻናትን ቀድሞ ለመከላከል የማህበረሰብ ድጋፍን ይጠቀማል። ከህብረተሰቡም ሀብት እንዲሰበሰብ በማድረግ ለችግረኛ ህጻናትና አረጋውያን እንዲውልም ያደርጋል።
ማህበረሰቡ ጋር ውይይት ነው ያደረግነው። መጀመሪያ እዚህ እርስ በርሳችን ወገን ደራሽ ወገን ነው፣ እርስ በርሳችን እንረዳዳ። ስለዚህ ከኛ የሚጠብቁ እርዳታ ከኛ እጅ የሚጠብቁ ወገኖች አሉ። እነዚህን ወገኖች እንዴት አድርገን እንርዳ በሚለው ማህበረሰቡ ጋር ተነጋገርን። ማህበረሰቡም ስላስፈላጊነቱ ግልጽ ውይይት ካካካርን በኋላ በዚያን ጊዜ ብሩን ሰላም ስለነበረ በቃ በጢስ ሶስት ሶስት ብር እናውጣና በነፍስ ወከፍ ተጠራቅሞ ለእነዚህ ሰዎች መርዳት አለብን የሚል መደምደሚያ ላይ ደረስነው። ከዛ ይሄን ከደረስነ በኋላ አመራሩ፣ ትምህርት ቤቱ የሚመለከታቸው ሴክተሮች ጋር በመሆን ብሩን አሰባሰብነ። እዛ ሰዎቹን የልየታ ስራ ስንሰራ አሁንም ወደ ማህበረሰቡ ነው የተመለስነው። ማህበረሰቡ ከህፃናቶችም ከአረጋውያኖችም ከአካለ ጉዳተኞችም ጋር ያለው ነገር ወስደን በህዝብ እንዲተቻቸውና በተለይ ደግሞ በዋናነት ከኛ የበለጠ ማህበረሰቡ እዛው የችግሩ ተካፋይ በመሆኑ እነዛን ሰዎች በበለጠ እንዲነጋገርባቸው አደረግን። ማህበረሰቡ ካመነባቸው በኋላ የተሰበሰበውን ገንዘብ ወደ እነሱ እንደገና እንዲከፋፈሉ ነው ያደረግነው። ኮሚቴ አለው የሚመራውም የቀበሌ ዋና አስተዳዳሪ ነው ኮሚቴውን የሚመራው። ከዛ ትምህርት ቤት፣ ጤና፣ ግብርና እነዚህ ሴክተሮች የማህበረሰብ ኮሚቴ የምንለው ወይም የሲሲ ኮሚቴ የምንለው አባል ናቸው።
የማህበረሰብ ድጋፍና እንክብካቤ ጥምረት የምንለው እንደተባለው በቀበሌ በወረዳ ደረጃ የራሱ የሆነ steering ኮሚቴ ያለው ይሄን የሚመራ፣ በቀበሌ ደረጃም በተመሳሳይ ይሄ steering ኮሚቴ አለው። ስለዚህ የመጀመሪያው ከህብረተሰቡ ነው ሀብት የሚሰበሰበው። ያን ሀብት ለመሰብሰብ ደረሰኞች መታተም አለባቸው፣ በወረዳ የሚወርዱ ማለት ነው። ይሄን ደረሰኝ ለማሳተም ፕላን ኢንተርናሽናል ኢትዮጵያ 1000 ደረሰኞችን አሳትሞልናል። እውነት ለመነጋገር በጣም ትልቅ ሀብት የተሰበሰበበት ነው። በዚህም እንግዲህ በርካታ ህጻናቶች የተደገፉበት ሂደት ነው ያለው። ለምሳሌ በችግር ምክንያት የሚዳሩ ህጻናቶች አሉ። ትምህርታቸውን አቋርጠው በችግር ምክንያት የሚዳሩ ህጻናቶች አሉ። ችግረኛ አረጋውያኖች አሉ። አካል ጉዳተኞች አሉ። ለችግር የተጋለጡ እናቶች አሉ። እነዚህን የሚደገፉት ህብረተሰቡ ላይ በወረደው ደረሰኝ በየምክር ቤቱ ሊሆን ይችላል አስወስነው 10 ብርም 20 ብርም እንዳቅማቸው፣ ይሄ በፍቃደኝነት ላይ የተመሰረተ ስለሆነ በዛ ደረሰኝ ሀብት ይሰበሰባል። ሀብት ይሰበሰብና እነማን ናቸው ያሉ ችግረኞች ተብሎ መጀመሪያ እንደ ቀበሌ ይለያሉ።
ስለ ጎጅ ልማዳዊ ድርጊቶች በሰፊው ነው ግንዛቤ የሰጠ ነው። ከዛም በተጨማሪ ለልማት ቡድኖች፣ ለነዚህ አካላት በሰፊው ስለ ጎጅ ልማዳዊ ድርጊት አስከፊነት ነው እንትን ያልናቸው። ስለዚህ ይሄ ጎጅ ልማዳዊ ድርጊቶች ምንድነው ማህበረሰቡ ጥሩ ነው ብሎ ከድሮ ይዞት የመጣው ነው። ስለዚህ ይሄን ይዞት የመጣውን ነገር ደግሞ overnight መቅረፍ ስለማይችል በአስተሳሰቡ በተለያየ direction ቅድም በጠቀሷቸው አግባብ ይዘን የአእምሮ ልማት ነው የሰራነው ማህበረሰቡና ማህበረሰቡ ደግሞ ትክክል ናቸው ይሄ ነገር መለወጥ አለበት ብሎ ከኛ ጎን ሆኖ ከመንግስት ጎን ሆኖ እነዚህ ነገሮች በጣም ላስታ በህፃናት ጋብቻ በክልሉ ከቀዳሚዎቹ ተርታ ነበረ። አሁን ግን ደግሞ የህፃናት ጋብቻን በማስቀረት ከክልሉ ቀዳሚ የሆነ ወረዳ እንዲፈጠር ያደረግንበት ሁኔታ አለ። ይህ እንዲፈጠር የሆነው ደግሞ ከመንግስት ጋር ከሌሎች መንግስታዊ ያልሆኑ ድርጅቶችና ማህበረሰቡ ጋር በጥምረት መስራታችን ለዚህ ውጤት ረድቶናል።
በላስታ ወረዳ ሌላው የአስተሳሰብ ለውጥ ለማምጣት ከሰራበት ዘዴ መካከል የልጅነት ጋብቻን ከአካባቢያቸው ፈጽሞ ለማስወገድ የሃይማኖት አባቶች፣ የሴቶችና ሕጻናት ወጣቶች ጉዳይ ጽሕፈት ቤት ባለሙያዎች፣ አቃቢ ሕጎችና ሌሎች አመራሮች ከሚሰጡት ትምህርት ባለፈ የወረዳው እድሮች ጥምረት ሰውን ከመቅበር ባለፈ እየሰሩት ያለው እንቅስቃሴ መደበኛ ሕጋቸው አድርገው እስከ መመራትም ደርሰዋል። የሚታዩ ለውጦችንም አምጥተዋል።
18 ዓመት በታች ያለ ልጅ በነፃነቷ ተንቀሳቅሳ በነፃነቷ አድጋ በነፃነቷ ጋብቻዋን እንድትይዝና ትዳሯን እውቅና እንድትይዝ የማድረግ ስራ በቀበሌያችን እየተማማርን ያለ ነው።
ድሮ የምንሰራው ከፕላን ከተሰጠን orientation አያይዘን በተሰጠን በጀት ጋር አያይዘን የምንሰራው እስካሁን በፊት የነበረው አንድ ሰው ልጁ ሴት ልጅ ከወለደ እስተሚድር እስተሚያሳጭ ይቸኩል ነበረ። አሁን እድሩ እየሰራ ያለው ይህን አስወገድ ይህን እንዲወገድ ሲፈልግ ህገ ደንብ በማውጣት አካባቢውን ህብረተሰቡ ግንዛቤ እንዲይዝ በምናደርገው ስንሰራውን ህዝቡ ጋብቻውን እንዲያስቆም የተደረገበት ምክንያት አንዱ ህገ ደንብ በማውጣት ህገ ደንቡ ደግሞ እንዴት እንደምንሰራበት እምቢ ብሎ የሚድር ሰው ንብረት እንደማይሰጠው መዳደሪያ ያሉት criteria ዎች መሳሪያዎች እነጋን፣ ጉልበት እነኚህ የዳስ መሳሪያዎች አይሰጠውም። ያ እንዳይሰጠው እውቅና ካደረገ በኋላ እምቢ ብሎ ከዳ ደግሞ እስከ ድሩ ድረስ ይባረራል። ሰው እንዳይቀብረው ሰው እንዳያዋውለው ይያዛል። የሚያዋውሉ ሰዎች ደግሞ በድሩ ውስጥ ይያዛሉ፣ መልሰው ይያዛሉ። ስለዚህ ሁሉም አግላዊ ያደርገዋል። ስለዚህ ይህን ከተረዳው በኋላ ህብረተሰቡ ምንድን ያደርገው? አሁን ጸጥ ብሎ በእድሩ ይመራል። እድሩ ይገዛዋል። እድሩ ይሰራላቸው ውሎችም አሉ። አልፎ አልፎ ድሃ ቤተሰብ ምን ምን የሌለውን ይጠውራል። ይጠውሮ በደንብ አድርጎ ቀብሮ ፍታት ያስፈታል። የፍታት ብር ይከፍላል። ድሃ ብር ከማንም አያመጣም። እድሩ በጀት አለው። ያን በጀት በመያዝ ቤተሰብ ወገን የሌለው ድሃ ተማሪ ረዳት የለውን ተማሪ ይደግፋል። እድሩ ደብተር ገዝቶ ይሰጣል። እድሩ በጣም ልብስ የሌላቸውን ገዝቶ ይሰጣል። የሚሞቱትን ሰዎች በአግባቡ ይቀብራል። ዘመድ አዝማድ የሌለውን ይጠውራል እያዞረ በመንደር ስለዚህ ያን ግዙፍ ግንባታ ያለው በመሆኑ ሲረዱ ምንድነው ያደረገው? ሀይሃን ወጣም የሚለው ድልድል ተያይዞ አንድያውን ቁጭ ያደረገው። ስለዚህ አሁን እየሰራን ያለነው ይሄን ነው።
እድሮች እንደኛ አካባቢ እንደሚታወቀው ሰው ለመቅበር የተቋቋሙ ናቸው። ነገር ግን የሞተን ሰው ከምንቀብር በቁም ያሉ ህፃናትን እንታደግ በሚል ሞቶ ይዘው 223 እድሮች የነበራቸው ህገ ደንብ አለ። ከዛ ከነበራቸው ህገ ደንብ በመነሳት 223 እድሮቹ ህገ ደንባቸውን አሻሽለዋል። ከነበራቸው ህገ ደንብ ላይ ሁለት article ኦችን በመጨመር አንድ ስለ ህፃናት ጋብቻ፣ ሁለተኛ ደግሞ ስለ ሴት ልጅ ግርዛት ጨምሮ ህገ ደንባቸውን አሻሽለው practically እነሱ እድር ውስጥ ያለ አካል የህፃናት ጋብቻን እንዳይተገብር ወይም እንዳይፈጽም እየተከላከሉ ያሉበት ሁኔታ ትልቁና መሰረታዊ ነገር ነው።
ልጃገረድ ወደ ትምህርት ቤት እንዲሄድ እንጂ ለትዳር አለመሆኑን ህብረተሰቡ እየተረዳ ያለበት ሁኔታና አሁንም ቀጣይ ወደፊት የምናስይዘው ልጃገረዶችን ወደ ትምህርት ቤት እንደምንልካቸው፣ ያለ እድሜ ጋብቻቸውን ካገቡ በኋላ የሚደርስባቸውን ጫና የኢኮኖሚ፣ የስነ ልቦና የሚደርስባቸውን ይህን የሚደርስባቸው ከምተነስቶ ነው። ያለ እድሜ ጋብቻና ልጆቹን ዝቅ አድርገን ጨቁነን ስናጋባቸው የሚመጣባቸው ችግር ነው። ስነ ልቦናና ጫና የሚደርስባቸው ይህ ከትውልድ ትውልድ የወረደ በመሆኑ ይህን የምናስወግደው ይህንን የምናስበው ልጆቻችን ወደ ትምህርት ቤት የምንልካቸው እኛ እያንዳንዳችን ወላጆች፣ እናቶች ሁላችንም ተገንዝበን ስንይዘው ብቻና ብቻ ነው።
ህገ ደንቡን ከማህበረሰቡ ጋር መግባባት የመጀመሪያው። ከተግባቡ በኋላ ህብረተሰቡ ያመነበት ቢስተካከል ቢጨመር ያሉትን ህብረተሰቡ ላይ እዛ ላይ የተካተተ፣ ቢቀነስ ያሉትንም አስቀንሰው የጋራ የሆነ ህገ ደንብ ወጣ። ህብረተሰቡ ያመነበት በዛ አግባብ ህብረተሰቡ ስላመነበት በዛ ህገ ደንብ ይገዛል ህብረተሰቡ ማለት ነው። ከዚያ አኳያ የነዛ የአስሩ እድሮች አስሩም እድሮች ላይ ህገ ደንብ አላቸው፣ የየራሳቸው ሰብሳቢ አላቸው። እንደ ጥቅል ደግሞ እንደ ቀበሌ አንድ የጥምረት ሰብሳቢ አለ። የአስሩ እድሮች አንድ ሰብሳቢ አላቸው። ምክንያቱም ለምሳሌ ያው የኛ አካባቢ ወጣ ገባ ነው አቀማመጡ፣ በየጎጡ ነው እድሮች ያሉት። ጎጡ ላይ የተከሰቱ ችግሮች ካሉ በቀበሌ ደረጃ የመወያያ ጊዜ አላቸው፣ ራሱን የቻለ የመወያያ ጊዜ አላቸው።
አሁን በወረዳው አቃቢ ሕግ ጽሕፈት ቤት ጋብቻ ለመፈጸም አስፈላጊውን ምርመራ ይደረግልን፣ ተረጋግጦ ጋብቻ ይፈቀድልን የሚሉ የአካባቢ ነዋሪዎች ሕጋዊነትን ባህል እያደረጉ መጥተዋል። አሰራሩም ከቀበሌ እስከ ወረዳ እስከ ሆስፒታል ያሉ ቅብብሎች ፈጣን ምላሽ ሰጭና ችግር ፈች መንገድም ሆኖላቸዋል። ከምንም በላይ በላስታ ወረዳ የልጅነት ጋብቻ አፈጻጸም እንዲለወጥ የአቻላቻ ውይይቶች በተማሪዎች አመቻች በትምህርት ቤትና የአካባቢ ማህበረሰብ ለውጥ እንዲመጣ ትልቅ ድርሻ አላቸው። ተማሪዎች በራሳቸው የሚተማመኑ ብቁ ዜጋ በሀሳብ የበላይነት ምክንያታዊ ትውልድ እንዲፈጠር ሕይወታቸውን ታግለው የለወጡ ተማሪዎችንም ማግኘት የተቻለበት ሂደት ነው።
የመጣው ጋብቻ መመስረት ነው። እኔ ራሴን መቻል ነው የምፈልገው። ያለ እድሜ ጋብቻ የሚባል ስነ ስርዓት አለ። ከዘንድሮ እድሜ ደርሷል፣ ነገር ግን ህጉን ለማክበር።
የመጣሁት ያው በህጉ መሰረት ትዳር ለመመስረት ከህጋዊ ለመሆን ጎጂ ባህል ድርጊታውን ለእሱ እንትን እንዳይል እንዳይፈጸም ምርመራ ላይ ገብቶ ያው የሚካተተውን ለማዘጋጀት ነው።
እነዚህ በሙሉ የሚታዩት ከ2009 ጀምሮ እስከ 2011 ድረስ፣ 2012 እዛኛው locker ውስጥ ያሉ ናቸው። እነዚህ ያው እድሜ ምርመራ ትምህርቱ በአግባቡ ተሰጥቷቸው የአለእድሜ ጋብቻ ጎጂነቱን አውቀው ወደ ሕክምና ለመምጣት ከቀበሌያቸው ዘንድ ደብዳቤ ይዘው ይመጣሉ፣ በፎቶግራፍ የተደገፈ። አለዛም ደግሞ ፎቶግራፍ በሌለባቸው ቀበሌዎች እጃቸው ላይ ክብ ማህተም ተደርጎ የሚያገቡት ሰዎች መጥተው እኛ ጋር ለሆስፒታል የምንጽፍበት፣ ይዘውት የሚመጡት መረጃ ግን ከቀበሌ በፎቶግራፍ እንዳልኳችሁ በፎቶግራፍ የተደገፈ ሊሆን ይችላል። አለዛም ደግሞ ማህተም ላይ እጇን አድርጋ ልጅቱ ትመጣለች። እኛም ጋር ሲመጡ ይህን የድጋፍ ደብዳቤ ይዘን እነዚህ ከመጣ በኋላ ልጆቹን ፍቃዳቸውን ጠይቀን እንደም ለማግባት ፍቃደኛ ከሆኑና ምርመራ ግን አድርገው እድሜያቸው 18 ዓመት በላይ መሆን ስላለበት ከ18 ጀምሮ እኛ ለሆስፒታል እንልካለን። ለሆስፒታል ስንልክ ለሆስፒታሉ በደብዳቤ የምንጽፈው በዚህ መልክ እነዚህ ሰዎች እነዚህ ልጆች ከተመረመሩ በኋላ እድሜያቸው ሲደርስ ሆስፒታሉ ደግሞ በፎቶግራፍ የተደገፈ መረጃ ለኛ ይልክልናል። እኛም በምንልከው በፎቶግራፍ ነው። እነሱም ሆስፒታሉም ሲልክ ደግሞ በፎቶግራፍ የተደገፈ እድሜዋ 18 ዓመት ሞልቷል ለጋብቻ ብቁ ናት የሚል ደብዳቤ ባመጡ ሰዓት ለቀበሌያቸው ቀሪውም ደብዳቤ እዚህ ማየት ስለምንችል ጋብቻው ተፈቅዶላቸዋል፣ ሆስፒታል ልከናቸው እድሜያቸው 18 ጋብቻ እንዲፈጽሙ የተፈቀደ ስለመሆኑ ይላል። ለኛ የምንልከው ለነሱ በፎቶግራፍ የተደገፈ ነው። እኛ ጋር ግን ይሄኛው ፎቶግራፍ ስላለ የተፈቀደላት እስከ ልጅቱ የሕክምናው ማስረጃ ስላለ እኛ ጋር ፎቶ አናስቀርም። ምክንያቱም የሚፈለገው አራት ፎቶ ነው። ሆስፒታል አንድ ፎቶ ያስቀራል፣ ለቀበሌ አንድ ፎቶ እንልካለን። እኛ ደግሞ በማስረጃ የምንልከው ስለሆነ እነሱ ላይ ሌላ ተጽዕኖ ማድረግ ነው። እኛ ጋር ደግሞ ፎቶ ይቅር ብንል ማለት ነው። ስለዚህ እኛ ጋር በደብዳቤ 18 ዓመት ስለሞላት ሆስፒታሉ ስላረጋገጠ ጋብቻ እንድትፈጽም ተፈቅዶላታል የሚል ደብዳቤ ለቀበሌው እንጽፋለን።
የግንዛቤው ፈጠራ የንቃተ ህግ ትምህርት የበለጠ ከኛ ላይ ነው የነበረው። ከዛ ቀጥሎ ደግሞ ትምህርት ከሰጠን በኋላ ግንዛቤ ህብረተሰቡን ፈጥረናል። በዚህም የተገኘ ውጤት አለ። ውጤቱን ገልጸዋለሁ። አጋጣሚ ደግሞ በዚህ በግንዛቤ ፈጠራው ደግሞ ለመማር ዝግጁ ያልሆነና ትምህርቱን ያልተቀበለ ሰው ደግሞ ሲኖር ወደ አጠቃላይ ወደ 14 ሰዎች በዚህ 4 ዓመት ውስጥ የተቀጡ ሰዎች አሉ። ህጉ ድሮም አለ። ህጉ ቀድሞም ነበረ። ቀድመንም ትምህርት ሰጥተናል። ነገር ግን ምስክር ማስረጃ የማግኘት አኳያ አልነበረንም። ግን አሁን በተፈጠረው ግንዛቤ ፈጠራ ሁሉም ድርሻውን ከመወጣት አኳያ ከ2008 ከ2009 ጀምሮ ጥቆማ የሚሰጥ አለ፣ ማስረጃ የሚሆን አለ። በዚህ በኩል ተቆራርጦ የራሱን የሚስቱን የእህት ልጅ ሁሉ ምስክር ሆኖ ያስቀጣ ሊቀመንበር ነበረ እና ከዚህ አኳያ የፍትህ ስራ ግንዛቤ መፍጠር ነው አንደኛው። ሁለተኛው ህጉን ተላልፎ የተገኘ ሲገኝ ደግሞ በወንጀል ህጉን ያው ማስተግበርና በወንጀል ማስቀጣት ነው። ማስቀጣት የዛን ሰውዬ ማስቀጣት ብቻ አይደለም፣ ለህብረተሰቡ የሚያስተምረው ትምህርት ውጤታማ ነበር። እውነት ለመናገር ተቀጡ ሲባል አጋጣሚ ደግሞ የተቀጡት ሰዎች 2009 ላይ 9 ሰዎች ናቸው የተቀጡት። ከአራት አምስት ቀበሌዎች ነበረ። ስለዚህ በየአቅጣጫው ስለነበር በቆላውም በደጋውም ለሌላውም ትምህርት ሆኖልናል። ምክንያቱም የወንጀል ዓላማውም ደግሞ ህጉ ይሄ ነው። ታስተምረዋለህ፣ አልማር ያለውን ደግሞ የወንጀል ህጉን ተግባራዊ ስታደርግ ከቅጣቱ ተነስቶ ለካ ያስቀጣል፣ ዝም ብለው ደረቅ ወሬ አይደለም በሚል ምክንያት ህብረተሰቡ የሚያስቀጣ መሆኑንም ደግሞ ሌላው ሊማርበት ችሏል። ከዛኛው ሰውዬ ጥፋትና ከዛኛው ቅጣት ማለት ነው።
ያቻላቻ ከመተዋወቁና በክበቡ ከመሰራቱ በፊት የነበረና አሁን ያለው በጣም ሰፊ የሆነ ልዩነት አለው። ምን ነበረ? ክበቡ ከመጀመሩ በፊት እኛም ያለ እድሜ ጋብቻ ያለውን ተጽዕኖ ከምንማረው ትምህርት ጋር ተያይዞ የምንሰጥ ቢሆንም ግን ደግሞ እኛ አንገታችንን ቀና አድርገን በማህበረሰቡ ዙሪያ ማስተማር አንችልም ነበር። አንደኛ እኛም ችሎታው የለንም ለማስተማር ችሎታው የለንም ነበረ። በመቀጠል ደግሞ እኛ ብናስተምርም ተሰሚነት አልነበረውም። ግን ይህን ክበብ ተዋቅሮ ስራ ከጀመርንና እኛ ስልጠና ከወሰድን በኋላ ግን ያለው ነገር ምንድነው? እኛ ሰለጠን መጣን። ከዛ በኋላ ለማህበረሰቡም እኛም ተዘዋውረን ከመምህራችን ከአስተባባሪ መምህራችን ጋር እድርም ላይ ሆነ የተለያዩ ቦታዎች ላይ በመሄድ ትምህርት መስጠት ችለናል።
አይ እንግዲህ በኋላ ያልሽውን ብትይ ልንድርሽ ነው፣ ወደድሽም ጠላሽም ያው አንቺ ተድረሽ ወደ ይኸው የሚመጣ ባል አግብተሽ እርሻችን እያረሽ እንድጣውሪነ ነው የምንፈልገው። ከአሁን በኋላ አንቺ ደብተር እስክርቢቶ ብለን አናስተምርም ብላ ስትለኝ እናቴ እኔ ባቻ ላቻ እየተማርሁኝ እኔ ያለ እድሜ ብዳር ምን አይነት ጉዳት እንደሚደርስብኝ እየተማርኩ ስለሆነ ላስረዳሽ ብላትኝ፣ አይ እንግዲህ ወደድሽም ጠላሽም ልንድርሽ ነው፣ ካሁን በኋላ አናስተምርም ብላኝ ዝም ብላኝ ሄደ ወደ ቤተ ክርስቲያን። ከዛም በኋላ ተከትዬ እናቴ ስሚ ብላትኝም ገለመጠችኝ። ተመልሼ ግን ከጓደኞቼ ትምህርት ቤት የጧት ነበር። በጓደኞቼ ደርሼ እናንተ እኔ ጋብቻ ሊድሩኝ ነው፣ እናትና አባቶች ሊድሩኝ ነውና ምን መላ ልፍጠር ብለን ስንመካከር ያው በተማርነው መሰረት ጋብቻችን እንዲቀርልና መምህሮቻችንም እያስተማሩን ነበርና እንዴት እንዲቀርልና ስለተገነዘብና ያው ከዚህ በፕላን ኢንተርናሽናል የተዘጋጀ ሳጥን ነበር የአስተያየት መስጫ። ስሜን ጽፈን ከዚህ መተን እንድናስገባ ተመካክረን ከዛ ስሜን ጽፌ ስናስገባ የአቻ ላቻ አስተባባሪዋ መምህር አውጥታ ከዛ ስሜን አንብባ ከ class አናገረችኝ። ከዛም በኋላ ወጥቼ ጠጅቱ ስምሽ ተጽፏንኝ ከዚህ ልትዳሪ ነው እንዴ ስትለኝ፣ አዎ ሊድሩኝ ነው እናትና አባቶቼ ብነግራትም እናቴን አልሰማችኝም ንቃኛለችና እኛ እንዳስተማራችሁ እናርጋችሁ አስረዱልኝና ጋብቻ እንዲቀርልኝ መማር ነው የምፈልገው ስላትኝ፣ እሺ በቃ ያለውን ነገር እኛ እንቋቋማለን ብላ እህትዬም ስትመልስልኝ ይቀርልሻል ሁሉን ነገር ላጣራና ብላ ከዛም በኋላ ተመልሼ ስማር ውዬ በነጌታው ግን እህትዬ እውነት መሆኑን ካረጋገጠች በኋላ ቤተሰቦቼ ወላጆቼ ወደ ትምህርት ቤት መጥተው እንዲመከሩ በቀበሌ ምንሻና በሌሎችም ሁሉ እንዲህ በሃይማኖት አባቶች ተመክረው ወደ ትምህርት ቤት እንዲመጡ እንዲመከሩልኝ ተደረገልኝ። እኔም በተማርሁት በአቻላቻ በተማርሁት ትምህርት ባገኘሁት ግንዛቤ እኔ ያለ እድሜ ባገባ ምን አይነት አስከፊ እንዳለው ስነግራቸው እህቴም ነበረችና አጋጣሚ ያው በ17 አመቷ ተድራ አንድ ወርም ራሱ አልቆየችም። ወዲያው ወጥታ አልዳርም ብላ አስገድደው ድረዋትኝ አባቴ የ3 ቀን ያህል ታስሮ ነበር። የኔን ትምህርት አቋርጣችሁ እስካሁን የምጨርሰውን ደግሞ እሷ እንዲያርጋችሁ ልታቋርጡ ነው ብላ ከዛ በዛ ምክንያት በተማርሁት ምክንያት አስረዳችልኝ። እኔ ማስረዳዋቸው በሃይማኖት አባቶችም ያው እሁድ እሁድ በቅሬ ዳኞች በዛ ምክንያት በቀበሌ ዳኝ እንትን ሊቀመንበር እየተመከረ እሁድ እሁድ ቤተክርስቲያን በዛ ምክንያት አባቴ ግንዛቤ ስላገኘ ጋብቻዬ ሊቀርልኝ ችሏል።
የልጅነት ጋብቻ በላስታ ወረዳ እንዳይፈጸም ከወረዳው ሴቶችና ሕጻናት አስተዳደር አካላት ጥምር ግብረ ኃይልና የቀበሌ አስተዳደሮች፣ የሃይማኖት አባቶች፣ የአገር ሽማግሌዎች ህብረተሰቡ ከሰጡት ትኩረት ባለፈ የወረዳው አቃቢ ሕግ ጽሕፈት ቤት አሁን መደበኛው ስራ ሆኗል። የግንዛቤ ለውጥ እንዲመጣ ከመስራቱም በላይ በሀገሪቱ የወጡና ሀገራችን የተቀበለቻቸው ሕግጋት እንዲተገበሩም የሕግ የበላይነት በአካባቢው እንዲረጋገጥም በልዩ ትኩረት ይሰራል።
የዝና ደብልቅ ነው። እሺ፣ ያው ቤተሰቧ ማን ነው? ቤተሰቦቿ አላችሁ? አዎ፣ ከ18 ዓመት በላይ ተብላለች። ስለዚህ አሁን ሰዓት ስለደረሰ በኋላ እናስተናግዳቸዋለን። አሁን 7:30 ስለሆነ ማለት ነው። ግን አልፋላችኋለች። እሷን የሚያገባት ማን ነው? አግቢው ዲያቆን። Okay፣ መታወቂያ አለ ያንተ? እሺ፣ እሱን ኮፒ አድርገህ ይዘህ ትመጣለህ። እስኪ ቀጣይ። እሺ፣ ያንተ ነው የእሷ? ይሄ የእሷ ነው። እሺ፣ እንግዲህ እግዚአብሔር ይርዳችሁ። ነይ እስቲ ወደዚህ ብቅ በይ። እሺ፣ አባቷ ማን ነው? ይች አበባ ማን ነው አባቷ አለህ? እሺ፣ አንተን እንፈልጋለን። ከ16 እስከ 17 ዓመት ስለሆነ ስለዚህ ማግባት አትችልም። አንተና አግቢው ግቡ፣ አስፈርሚያችሁ ስለምትሄዱ። ናና አግቢው ማን ነው? ናግባ። አግቢው ማን ነው? ናና ናግባ፣ ግቡ ወደ ውስጥ። እሷስ የት አለች? አበባ ነይ ቁጭ በሉ። ከሱ እዚች ጋር ቁጭ ቁጭ በሉ። ሌላ ያመጣልን ገና የሚሄድ። እሺ እሺ። ስለዚህ እድሜዋ ከ16 እስከ 17 ዓመት ይላል የሕክምና ማስረጃው። ስንተኛ ክፍል ነሽ? ዘጠነኛ ነሽ። ስለዚህ ታነቢያለሽ። ይሄው ከ16 ዓመት እስከ 17 ዓመት ይላል። 16 ዓመት እና 17 ዓመት ደግሞ ጋብቻ አይፈጸምም። ጋብቻ የሚፈጸመው ስንት ዓመት ሲሆን ነው?
አዎ፣ 18 ዓመት በላይ ነው። ስለዚህ ከ18 ዓመት ስላልሞላሽ ዘንድሮ ጋብቻ አይፈጸምም ማለት ነው። ስለዚህ አግቢው እንካ ሲሳይ እዚች ጋር ትፈርማለህ። ከመጀመሪያው ስምህንም ፊርማህንም። አዎ፣ ስለዚህ ጋብቻ መፈጸም አይቻልም። እድሜዋ 16 እስከ 17 ስለተባለ ጋብቻ
ኧረ እድሜዋ 18 ነው። እድሜዋ 18 ትላንት ታህሳስ ማርያም ነው ያለፈው።
ይሄ በራጅ የተረጋገጠ ነው። አይ እኛ እድሜዋ ሞልቷል መዳር አለብኝ ብላችሁ ደግሞ እንትን ካላችሁ ወልዲያ ሆስፒታል መውሰድ ይቻላል። በእርሶ የሚተማመኑ ከሆነ ግን እዚህ ሆስፒታል ነው። አንድ አመትም 2 አመትም መጠበቅ ግድ ስለሆነ ቀጣይ አመት ደግሞ ስትመጣ ተመርምራ ታገባለች ማለት ነው።
አሁን እንግዲህ ቤታችን መሄድ ብቻ ነው።
አሁን ቤታችሁን መሄድ ብቻ ነው። እኛ ነን ለቀበሌ የምንልከው። እሺ፣ ማነው ስምሽ?
አውቆ ማለት
ጋብቻውን ፈልገሽ በራስሽ ፍላጎት ነው እዚህ ለማግባት ወይም ደግሞ እድሜ ምርመራ ለማድረግ የመጣሽው? ቤተሰቦችሽ ተጽዕኖ አድርገውብሽ ነው ወይስ ደግሞ የራስሽ ፍላጎት ነው?
የራሴ ፍላጎት ነው።
ትማሪያለሽ? ስንተኛ ክፍል ነሽ?
አልማርም።
አትማሪም። ስለዚህ ቤተሰቦችሽ ሳይሆኑ በራስሽ ፍላጎት እድሜሽን መመርመር የፈለግሽው።
የራሴ ፍላጎት ነው። አዎ።
ስለዚህ ጋብቻ መፈጸም በራስሽ ፍላጎት ቤተሰቦችሽ ያለምንም ተጽዕኖ።
እፈልጋለሁ። አዎ።
ከዚህ የመጣንበት ተቋም ያው ምርመራ ላይ ለተመርምረን በአገራችን ቢሆን ያው እንትን ትዳር ለመመስረት በአንድ ላይ ሆነን ማለት ነው።
እንደው ትዳሩ እንግዲህ የምታገባት ልጅ ገና የልጅ ናት የሚል ምርመራ ቢደርስ ምንድን ነው ማድረግ ያሰብከው? እንግዲህ ጎጂ ባህል ነው ካልከን
እንደዛ ከሆነ ያው ለትዳር ካልደረሰች ከሆነ መጠበቅ መቆየት እስከምትደርስልኝ ድረስ ጎጂ ልማዳዊ ድርጊት እንዳይሆን ማለት ነው።
ለምን ጉዳቱን ምን ያህል አውቀኸዋል?
ጉዳቱ ያው በጣም ከፍተኛ ነው የሚሆነው።
እንዴ?
ልጅቱ ከጤና ውጭ ትሆናለች። ከህግም ትጠየቃ ነው እሷ እናት አባቶቿም ይጠየቃሉ። ያለ ለጋብቻ ያልደረሰች ከሆነ እሷም ጉዳት ይደርስባታል፣ ዘመዶቿም ህጋዊ በህግ መሰረት ይጠይቃሉ።
በዚህ መሰረት ቀበሌውም ይህን ትስስር አውቆ አሁን በየቀበሌዎቹ ስትሄዱ ታገኙታላችሁ። ይህ መረጃ እኛ የምንልከው ደብዳቤ ቀበሌው ጋር ይገኛል ማለት ነው። ስለዚህ የተፈቀደላቸውንም ያልተፈቀደላቸውንም በፎቶግራፍ ተደግፎ ለቀበሌው ይሄዳል። ቀበሌው በዛ አማካኝነት ቦታው ድረስ እየሄደ አንዳንዶቹም እንደውም ተቀይረው በሚመጡ ሰዓት የሚያዙበት አሁን እንዳልኩ ቅድም በኋላ ወደዚህ ወደ ተቀጡት እንመጣለን። ተፈቅዶላት እንድታገባ ከተደረገ በኋላ ልጅቱ ግን ያገባችው ልጅ ሌላ በመሆኗ ምክንያት አምጥቶ እስካስመረመረው ሚኒሻ ድረስ የተቀጣበት እሱ 4 ወር እስራት፣ ልጅቱ ደግሞ የወለደችውን አምጥቶ ምክንያቱም ቀበሌው የጻፈው በዛች ልጅ አማካኝነት ነው። ነገር ግን የተመረመረችው እህቲቱ ናት አለሚቱ አሳፋው የምትባለው። እኛም የጻፍነው በዛችኛዋ ልጅ ስም ስለነበረ ይቺ ሳትሆን ያገባችው ሌላ ልጅ ነች፣ የተዳረችው ሌላ ናት እንጂ አለሚቱ አይደለችም። እኛም ደግሞ ምርመራውን ያደረግንላት ልጅ ሌላ ልጅ ነች። ስለዚህ በዚህ መሰረት አጭበርብራለች ተብሎ እሷም ተቀጣች። ይዟት የመጣው ሚኒሻ በጊዜው እቺ ናት የምታገባው ብሎ ለእኛም ያረጋገጠልን ቅጣቱ 4 ወር እስራት እሱ እንዲቀጣ ተደረገ። ይሄው እዚሁ ላይ ያለ እሱ አንደኛ ተከሳሽ አለሚቱን ያደረግነው 4 ወር እስራት ወይም 400 ብር። እሱ ግን ሁለተኛ ተከሳሽ ሚኒሻም ስለሆነ ሕግን ያስከብራል ብለን ስላስቀመጥ ነው በእስራቱ ብቻ 4 ወር እስራት እንዲቀጣ የተደረገበት ሁኔታ አለና ስለዚህ ህዝቡም ይህንን አውቆ ማለት ያለ እድሜ ጋብቻ ጎጂ ነው፣ ልጆቻችንን ብንድር ለበሽታም ይጋለጣሉ። በሌላ መልኩ ደግሞ ህብረተሰቡ በተለይ ከእድር ሳይቀር ነው። እድር ያው ይህን ብዙ ጊዜ እንትን የሚልልን የእድር መሪዎች ሁሉ ነው እገሌ ሊድር ነውና ሕክምና ምርመራ አድርገዋል ወይ ብለው ሁሉ ለኛ inform የሚያደርጉበት ነገር አለ።
እንግዲህ ከቀበሌ በፎቶ ተደግፎ ወይም ክንዳቸው ላይ ማህተም ይደረግና ወደ ወረዳችን የድጋፍ ደብዳቤ ይቺ የተባለችው ሕፃን የኔ ቀበሌ ነዋሪ ናት፣ የአቶ ከሌ ልጅ ናት። ስለዚህ ጋብቻውን ምርመራ በእናንተ በኩል እንዲፈጸም ብሎ ቀበሌ ሊቀመንበሩ በደብዳቤ ይልካታል። ከዛ እሷ እኛ ጋር ትመጣለች። እኛ ፎቶ እንድትነሳ አድርገን ፎቶ አስደግፈን መንገድ ላይ እንዳይቀይሯቸው ማለት ነው። እኛ ወደ ሆስፒታል እንልካለን። ሆስፒታል ደግሞ መልሶ የላካችውን ልጅ ይቺው ናት ራሷ ብሎ ደግሞ በሌላ ፎቶ በወረቀት አድርጎ ደግሞ እንደገና ውጤቱን የሕክምና ውጤቱን ለእኛ ይልካል። እኛ ጋር ከደረሰ በኋላ ደግሞ እኛ ምን እናደርገው ምንድን ነው፣ ከሆስፒታል የመጣውን ያቺው ልጅ የላክናት ልጅ መሆኗን ፎቶዋን አይተን አረጋግጠን እንደገና እኛ ደግሞ ለቀበሌ የላካችሁን ልጅ እናንተ በአካል ነው የላካችኋት፣ እኛ ደግሞ በአካል የመጣችሁ ይችን ትመስላለች ብለን ፎቶ አሁንም ፎቶ አያይዘን ለቀበሌ ሊቀመንበሩ የላካትን ልጅ ያችው ስለመሆኗ ያልተቀየረች መሆኗን እንልካለን። በዚህ መካከል ከተቀጡ ሰዎች ለምሳሌ ምንድነው ቀበሌው የላካትን እኛ ጋር ሲደርሱ መንገድ ላይ ቀይረው ትልቋን አምጥተው ያገባችውን የመርጌታ ሚስት ሁሉ አምጥተው ያስመረመሩ ሰዎች ነበሩ። አጋጣሚ በዛ መካከልም ያችን ልጅም የወለደች ናት፣ የመርጌታ ሚስት ናት። ነገር ግን ለትንሽ እህቷ ተቀይራ መታ ነው። ቀበሌ ሊቀመንበር ፎቶ ሲደርስ ምንድነው ያለው? የላኳት ልጅ ሳትሆን ፎቶ የላካችኋት የሌላ ልጅ ናት፣ እንዴት ነው ይላል። በእሷ ስም ተመርምራ ትገኛለች። በዚህ መልኩ ወደ አራት ሴቶች የተቀጡት ከ14 ካልኳቸው ሰዎች አራቱ ሴቶች ናቸው፣ 10 ወንዶች ናቸው። አራቱም የተቀየሩ ናቸው። ተቀይረው ላክስታቸው፣ ለትንሽ እህታቸው፣ ላጎታቸው ልጅ የተመረመሩ ናቸው።
አሁን በወረዳው ካሉ ቀበሌዎች መካከል 13ቱ ሙሉ በሙሉ የህፃናት ጋብቻን ነፃ ማድረግ ችለዋል። ከምንም በላይ የአካባቢ ማህበረሰብ ዘንድ ይህን ጎጅ ባህላዊ ድርጊት ያለውን መጥፎ ጠባሳ በውል እየተረዱትና በዕለት ተዕለት እንቅስቃሴያቸው እየተቃወሙ መምጣት ጀምረዋል።
ከመጡት ለውጦች መካከል የመጀመሪያው ምንድነው? 1289 ያለ እድሜያቸው ሊዳሩ የነበሩ ልጃገረድ ህፃናት እነሱን ከህፃናት ጋብቻ ማዳን የተቻለበት እንትን አለ። ሁለተኛ ደግሞ ምንድነው? እነዚህ የልጃገረዶችን ጋብቻ ሊያስፈጽሙ ሊፈጽሙ በተለያየ አግባብ ከዛ ላይ የነበሩ ሰዎች ከ3 ወር እስከ 1 ዓመት ከ3 ወር ድረስ 14 ሰዎች ከአንድ ዓመት ከ3 ወር እስከ 1 ዓመት ከ4 ወር ድረስ በህግ ከለላ ስር ሆነው ወደ እስር ቤት የተላለፉ ወይም በህግ የተቀጡ አካላቶች አሉ። ዋነኛውና እንደዚህ እንደ ላስታ ወረዳ ደግሞ ያመጣናቸው ለውጦች ብለን እንትን ካልነው ላስታ ወረዳ 26 ቀበሌዎች አሉት። ከ26ቱ ቀበሌዎች ውስጥ 50%ቱን ማለትም 13 ቀበሌዎች የህፃናት ጋብቻና የሴት ልጅ ግርዛት ነፃ ቀበሌ በማለት በአካባቢያቸው በሚገኙ የቀበሌ ምክር ቤቶችና የወረዳ ምክር ቤቶች declare እንዲሆን ወይም እንዲወሰን የተደረገበት ሁኔታ አለ።
የአስተሳሰብ ለውጥ አምጥቷል። በቃ አንድ ሰው በብርም በለው በምንም በለው የማይገዛ የማይሸመት የአስተሳሰብ ለውጥን በመሰረቱ አስፍኗል በእኛ ቀበሌ። ስለዚህ እንዴትማ አሁን ለምሳሌ በእድር የእድር ዳኞችን አሰልጥኖ ባሉት እድር ውስጥ የግንዛቤ ትምህርት እየተሰጠ ሰውን መቀየር በጣም ከባድ ነው። ያን ሀሳቡን ጥሎ ጥሩ ሀሳብ እንዲይዝ፣ ጥሩ ጽንፍ እንዲይዝ፣ ይሄ ጎጂ ነው፣ ይሄ ጠቃሚ ነው የሚለውን ለይቶ ለማወቅ በቃ ስለዚህ ይሄን ለይተው እንዲያውቁ አድርጓል። ፕላን ባደረገው ድጋፍ ለምሳሌ በእድር የሻይ ፕሮግራም እና የቡና ፕሮግራም አድርጎ እድሩ እንዲወያይ አድርጓል። ስለዚህ ሰው በዛው የሆነ ማህበራዊ እንትን አለ አይደል፣ ማህበራዊ ሁኔታ የምትገናኝበት ልክ እንደዛ ሆኗል።
እዚያው ህብረተሰቡ ሌላ ሰው አይደለም እኮ እያስተማረ ያለው ሀይኛው በእኛ ነው። ሀኛው አካባቢ የሚመረጡ ሰዎች ይሄዳሉ። በእናንተ በኩል ወደ ወረዳው በፕላን በኩል በወረዳ ደረጃ ትምህርት ይሰጣል፣ ግንዛቤ ይፈጠራል። ያ ይመለስና የኛው ሰው እኛ ነው እናስተምራለን፣ እኛው በእኛ እንግባባለን። የችግሩ ምንጭ በስነ ስርዓት ከተገለጸ በኋላ ህዝቡ እየገባው መጣ። አሁን ድሮ እየተገደደም እየታሰረም እርምጃም እየተወሰደበትም ነበረ እንደው ለማስቆም ሲደረግ የነበረው በመንግስት። አሁን ግን እየተግባባን ስለመጣ የሚታሰር የሚገደድ አሁን የሚወነጀል ሰው የለም። በራሱ አሁን አውቆት ገብቶት ግንዛቤ በደንብ ገብቶት ህዝቡ ተግባብተን ያለ ነው አሁንና።
ከ128 ቁጥር ወደ 823 ማደጉ ህብረተሰቡ ግንዛቤውን ትምህርቱን የተቀበለና ለውጥ እንደመጣ ማሳያ ነው። 2010 ይሄ ቁጥር 2009 ብቻ አይደለም የቆመው፣ ወደ 731 ነው የተመረመረው። 2011 ላይ ደግሞ ወደ 911 ሰው ተመርምሯል። 2012 600 ኮሮና ተብሎ ያው ከሚያዝያ ወዲህ ጋብቻ ከመጋቢት ወዲህ ቢከለከልም እስከዛ የነበረው ቁጥር 635 ሰዎች መተው መመርመራቸው አሁንም ዘንድሮ ገና ጋብቻው ከመድረሱ ከጥር በፊት ተመርማሪ ቁጥሩ እስከ 181 ደርሶ ነበር ታህሳስ 16 ድረስ የነበረው የስድስት ወር ሪፖርት እስከሰራንበት ይሄ ማሳያው ቁጥር አንድ ለውጥ ነው። ሁለተኛው ደግሞ ከ2009 በፊት ከ9 ዓመት ይመርመሩ ተብለው ከሚመጡት ህፃናት ከ9 ዓመት እስከ 15 ዓመት የሚገመቱ ሁሉ ነበሩ የእድሜ ውጤታቸው የሕክምና ማስረጃው የሚያሳየው። አሁን ግን ያለው ቢያንስ ቢያንስ ቢወድቁም እንኳን ወይም 18 ዓመት አልሞላቸውም ቢባልም እንኳን ከ16 ዓመት ያነሰ የለም።
አንድ ሁለት 15 ዓመት የተባሉ አሉ። መነሻቸው 15 ነው እስከ 17 የተባሉ እና ይሄ ራሱ ቁጥር ለውጥ ነው የሚያሳየን። ምክንያቱም ቢያንስ ቢያንስ የ9 ዓመት ልጅ ይፈቀድልኝ ብሎ የ13 ዓመት ልጅ ይዞ የመምጣቱን ህብረተሰቡ ትቷል። ከፍ ያሉ ልጆችን መዳር እንዳለባቸው እንኳን ቢያንስ ቢያንስ ለ18 ዓመት የተጠጋጉ መምጣቱ ይህ ለውጥ ነው።
ይህ አፈጻጸም ታዲያ በላስታ ወረዳ ዘመናትን ተጠናክሮ ይቀጥል ዘንድ፣ በሌሎች የክልሉ አካባቢዎች መልካም ተሞክሮ ይፈጸም ዘንድ የህፃናት ወጣቶች ጉዳይ የሚመለከታቸው አካል የቤት ስራ ሊያደርግ ይገባል። የዝግጅታችን መቋጫ ሀሳብ ነው።
ህግ ስለሚጣስ ብቻ አይደለም መስራት ያለብን፣ እያንዳንዳችን እንደ ሙያም እንደ ኃላፊነትም ያለብን እንደ ዜጋ መስራት ያለብን ህግ ስለተጣሰ የህግ አንቀጽ ተላልፈዋልና ያችን አንቀጽ ለማስከበር አይደለም የምንሰራው። ነገር ግን ይህ ህግም ህግ ሆኖ ሲወጣ የኢኮኖሚ የማህበራዊና አጠቃላይ ያለውን ማህበራዊ crisis ወይም የማህበራዊ ቀውስን የሚያመጣውን ነው። ከማህበራዊ ቀውስ አኳያ ስናየው የኢኮኖሚ ቀውስ ነው። አንድ ሴቶች እስከዛሬም በኢኮኖሚ የተጎዱ ናቸው የሚለው ነገር እንደ መርህ ሊሆን ይችላል። እንደ ላስታ ደግሞ የበለጠ ነው። ላስታ አንደኛ በእርሻችን የምንኩራራ አይደለንም፣ ከእርሻ አኳያ የሚሆን አይደለም። ነገር ግን ይቺ ልጅ ካልተማረች ነገም ከአባቷ እርሻ ወስዳ የምታርሰው እስከሌላት ድረስ ካልተማረች በስተቀር እጣ ፈንታ ነገ ለመኖር እንኳን እሷ ለምትወልደው አይደለም ለራሷ እጣ ፈንታ ስለሌላቸው ልጆች ከተማሩ ነግደው ሊበሉ ይችላሉ። የስራ ፈጠራ በራሳቸው ፈጥረው ሊያድሩ ይችላሉ እስከተማሩ ድረስ። ከጤና አኳያም ስናየው የህፃናቶቹ ህፃኗ የህፃን እናት ትሆናለች። አልፎም ያቺ እድለኛ ከሆነች ነው፣ ግን ሞት አለ ነው፣ ፌስቱላ አለ ነው። ስለዚህ ከጤና አኳያም ያለው ፋይዳ ወሳኝ ነው። የህፃናት ጋብቻን በመከላከል ጤና መጠበቅ አለብን ነው። ሌላው ደግሞ ህግ ሆኖ እስከወጣ ድረስ ደግሞ ህግም መከበር አለበት ነው።
ሁሉም ሰው ሳይመረመር ወይም ደግሞ እድሜ ምርመራ ሳያደርግ ጋብቻ አይፈጽምም። ይሄ የህብረተሰቡ እውቅና ተፈጥሮለታል። ከአመት አመት አሁን ላይ እንግዲህ እናንተም እያያችሁት ነው፣ በር ላይ ሁሉ ሳይቀር በርካታ ሰው ነው ያለው። ስለዚህ እንደ ላስታ ሁሉም ሰው ተመርምሮ ለእድሜ ሲደርስ ብቻ ጋብቻ መፈጸም እንዳለበት ያመነ ህብረተሰብ ነው። ስለዚህ በዛ መልኩ ነው ያለው። ቅጣቱም ጥሩ ነው፣ አስተማሪ ነው። እስከ 1 አመት ከ6 ወር ድረስ የተቀጣልን አለ። 4 ወርም እልፍ ብሎ ደግሞ በብር ብቻ አጋቢዎቹ ቤተሰቦቹ ልጆቹን አጋብተው ከተገኙ እነሱንም ስለምናስቀጣ እስከነሱ እስከ ገንዘብ አማራጭ ስለሆነ ህጉ ላይ የተቀመጠው በአማራጭ የሚቀጡበት ሁኔታ ስላለ አሁን ጥሩ ነው። እንደውም እኛ ከምናስቀጣ ልጆቹን ብናተርፍ ነው የምንፈልገው። ሰዎቹ ታስረው ወይም ደግሞ ተቀጥተው ያችን ልጅ አናገኛትም፣ ህይወቷን አንመልስላትም፣ በፌስቱላም ልትጠቃብን ትችላለች። ስለዚህ መጀመሪያውኑ የማስተማሩ መጀመሪያው እውቅና ፈጥረው እነሱ ጋብቻ ከመፈጸማቸው በፊት እድሜ ምርመራ እንዲያደርጉ የምናደርግበት ነው። ህዝቡን በዛ መልኩ ነው አሁን እየተቃኘ ያለው።